ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቻችን እንኳን ሰላም መጣችሁ። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ልጆች ያላችሁም ደግሞ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። በሄዳችሁበት ሁላ እመቤቴ ማርያም ከፊታችሁ ትቅደም ከልጇ ከወዳጇ ጋር። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ፣ ያሰባችሁበት ድረሱ። ውድና የተከበራችሁ ቤተሰቦቼ የምወዳችሁ፣ ዛሬ ይዤላችሁ የመጣሁትኝ የቅርብ የማየት ችግር ማለት ነው። አይናችን እንዴት ነው በቅርብ እና በርቀት አይናችንን እንዴት ነው የማየት ችግር የትኛው ነው መንስኤው፣ ምልክቶቹ ምንድን ናቸው የሚል ነው ማለት ነው። ብዙውን ጊዜ መነፅር ሲታዘዝ ካልታዘዘልን ስናደርግ ያልተስተካከለም ካልሆነ ባላንሳችንን እንዳንጠብቅ ያደርገንና እንዲያዞረን፣ እንዲያስመልሰን፣ ያቅለሸልሸናል፣ ያስመልሰናል። እንደዚህ እንደዚህ አይነት ነገሮች ይኖራሉ። የሰውን መነፅር ማድረግ በጣም ጥሩ አይደለም ማለት ነው። እንደዚህ አይነት ነገር የአይናችንን እይታ ያበላሸዋል ማለት ነው። ቅርብ የማየት ችግር የምንለው ሩቅ ያሉ ነገሮችን በጥሩ ሁኔታ ማየት እየቻልን ቅርብ ያለውን ለማየት መቸገር ወይንም መደብዘዝ ማለት ነው። ምልክቶቹ መደብዘዝ፣ እይታ በቃላት እና በነገሮች ላይ እንትን ማለት መሳሳት፣ ለማየት ሲሞክሩ የአይን መንሸባረር ካለ እንደኔ ማለት ነው። ማሳከክና የማቃጠል ስሜት አይን ዙሪያ ላይ ካለ፣ ለማየት ሲሞክሩ ወይም ለማንበብ ሲሞክሩ የራስ ምታት ካለ፣ ራስ ምታት የለኝም ግን አይኔን ሹብርር አድርጌ ነው የማነበው በቅርብ ሲሆን ማለት ነው። መንስኤዎቹ ምንድን ናቸው? ኮርኒያ የተባለው የአይናችን ክፍል flat መሆን፣ የአይናችን ኳስ ትንሽ መሆን ማጠር ማለት ነው። ሕክምናው ቀላል ነው። መንገዱ ሩቅ የማየት ችግር ለማከም ምርመራ ከተደረገ በኋላ የሚታዘዙ የአይን መነጽሮች፣ በአይን ውስጥ የምትደረግ ሌንስ ማድረግ፣ እይታን ለማስተካከል ቀዶ ሕክምና ማድረግ። መከላከያ መንገድ በቅርብ የማየት ችግር መከላከል አንችልም፣ ነገር ግን ጥንቃቄዎችን በማድረግ እይታችንን ማስተካከል እንችላለን። በቅርብ ማየት ችግርን መከላከል አንችልም፣ ነገር ግን ጥንቃቄዎችን ማድረግ እንችላለን። ጥንቃቄ በማድረግ እይታችንን ማስተካከል እንችላለን። ይህ ችግር እንዳይከሰት በየጊዜው አይንን ምርመራ ማድረግ፣ እንደ ስኳር፣ ደም ግፊት ያሉ በሽታዎች ካሉ እይታን ስለሚቀንሱ አይን በየጊዜው መታየት፣ ተገቢውን ክትትል ማድረግ፣ ከዚህ ቀደም የአይን ህመም ከነበረን መታከም፣ አይን ህመም፣ አይንን መቅላት ወይንም የአይን ፈሳሽ አይናር ካለ ቶሎ ቶሎ መታከም፣ እይታን ማስተካከል ይኖርብናል ማለት ነው። በነገራችን ላይ ማለት ነው ብዙን ጊዜ አይናችን ማለት ነው ይደበዝዛል። አሁን እኔ አይኔ በጣም ነው የሚደበዝዘው። ግን ታይቼ መነፅር ታዞልኛል። የታዘዘልኝ መነፅር ግን እንደዚህ ዝቅ ብሎ እና ቀና በቃ ማንኛውም ሁለት ነው የተገዛልኝ፣ ግን ከሀኪሙ ችግር ሳይሆን ከተገዛው ከገዢው ችግር ነው። ተለክቼ ታይቼ ነው። ግን ሳደርገው ያዞረኛል፣ ምን ይለኛል፣ እንደውም በጣም ባላንሴ እንዳልጠብቅ ያደርገኛል እና አልጠቀመውም ማለት ነው። ብዙ ዋጋ ፈሶበት ገንዘብ ተቀምጧል ማለት ነው። እየቆጨኝ ማለት ነው። ለነገሩ መስታወቱን ብቻ ማስቀየር ይቻላል ብዬ አስባለሁ። እና ውድና የተከበራችሁ ቤተሰቦቼ፣ ብዙን ጊዜ የአይን ያልተስተካከለ መነፅር ማድረግ በጣም ከባድ ነው። ያዞራል፣ ብዙ ነገር ነው እንትን ስርዓቶችን ነው የሚቀይራቸው እና ተጠንቀቁ ልለካው ብላችሁ ይሄ ዝም ብሎ የሚሰራው ካልሆነ በስተቀር የሰው የሚያደርገው ለአይን ተብሎ የታዘዘላቸውን መነፅር መለካትም ማድረግም ቢሆን ጥሩ አይደለም ማለት ነው። በጣም ከባድ ነው። አይደለም ጥሩ ቀርቶ እንደዚህ የሆነ ቦታ ተቀምጦ እንኳን እንትን ስታነሱት ምን ያህል ጉዳት እንዳለው ለጤናችሁ። ተቀምጦ ዝቅ ያለ ቦታ እንደዚህ ብላችሁ በምታዩት ጊዜ፣ በምታነሱት ጊዜ አጓጉል አስቀማመጥ ካስቀመጡት በጣም ከባድ ነው። በጣም። እና ውድና የተከበራችሁ ቤተሰቦቼ፣ ይሄንን በአግባቡ ይሄንን እንትን ማለት ራሳችንን መጠበቅ ነው ለማለት ያክል ነው። እንግዲህ ያው ለኔ ለራሴ ይሄን ሰሞን እያዞረኝ ስለሆነ ከምንድነው በሚለው ለኔ ካገኘኋት ካነበብኳት ትጠቅማችኋለች ብዬ አስባለሁኝ። በሌላ ደግሞ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ቪዲዮውም ንባቡም ያልተስተካከለ ከሆነ በጣም ይቅርታ እጠይቃለሁ። አዲስ የሆናችሁ ቤተሰብ ሁኑ፣ ነባሮቹ ደግሞ like በማድረግ አግዙኝ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ቸር።